እነዚህ ምልክቶች ከአንድ ወር በላይ ከታየባችሁ የ panic attack ወይም ደግሞ panic disorder ህመምተኛ ወይም ደግሞ ተጠቂ ነዎት ማለት ነው። እነዚህ ምልክቶች ምን ምንድን ናቸው? እነዚህ ምልክቶች አንደኛ ደረጃ ላይ ያለው ልባችን በኃይል በጣም ይመታል። ልባችን አካባቢ ላይ ደግሞ comfort መንሳት፣ ምቾት ማጣት ይሰማናል። ደረታችን አካባቢ ላይ ህመም ይሰማናል። እነዛ ህመሞች ወይም ደግሞ ልባችን መንሳት ወይም ደግሞ ማንቀጥቀጥ፣ ማጥወልወል፣ እነዚህ ምልክቶች ከታየ፣ ማዞር ከታየባችሁ፣ አንገታችን የመታነቅ አይነት ስሜት ከተሰማችሁ፣ ብርድ ብርድ ወይም ደግሞ ሙቀት ሙቀት ማለት ከተሰማችሁ፣ ሊሞቱ ወይም ነፍሳችሁ ልትወጣ የደረሰች ያክል ከተሰማ፣ እነዚህ ውስጥ ቢያንስ አራቱ ካለቦት ወይም ደግሞ ከታየቦት፣ እነዚህ ምልክቶች ከታየቦት የ panic attack ተጠቂ ነዎት ማለት ነው። እሺ፣ እስካሁን አብራችሁ ከነበራችሁ panic attack ምንድን ነው? Panic attack በድንገት የሚመጣ ከፍተኛ የሆነ ፍርሃት ወይም ደግሞ አይምሯችን ወይም ደግሞ አካላችን ምልክቶች ይሰጣል። መንገድ እየተሻገረን በድንገት መኪና ቢመጣብን የተሳፈርንበት መኪና ከሌላ መኪና ጋር ሊጋጭ ሲል ያለውን ስሜት፣ እሱ ስሜት፣ እዚህ አይነት ስሜት ሲሰማን አይምሯችን በድንገት እነዚህን እውነተኛ አደጋዎችን አይምሯችን ቅጽበታዊ ምላሽ ይመልሳል። ወዲያውኑ ወዲያውኑ አእምሯችን ቅጽበታዊ ምላሽ ሲሰጥ አድሬናሊን የተባለ ንጥረ ነገርን ያመነጫል። ይህም አድሬናሊን የተባለ ከፍተኛ የመረበሽ ስሜትን ውስጥ እንድንገባ ያደርገናል። ከፍተኛ የመረበሽ ስሜት ውስጥ ከገባን ይህም የመረበሽ ስሜት ከጥቂት ደቂቃዎች ውስጥ ከፍተኛ የሆነ ጣራ የሚነካ አይነት ስሜት ይሰማናል። ደረታችን አካባቢ ላይ፣ ሆዳችን አካባቢ ላይ፣ ጭንቅላታችን አካባቢ ላይ የማዞር አለው፣ ብርድ ብርድ ማለት አለው፣ ሙቀት የሙቀት የመሰማት አይነት ስሜት አለው። እነዛን ስሜቶችን ጣራ ላይ ይወጣሉ። ስለዚህ ጣራ ላይ ከወጡ በትንሽ ደቂቃዎች ውስጥ ደግሞ ይወርዳል፣ ስሜቱ ማለት ይጠፋል። ይሰማንና ያ ስሜት ይቀዘቅዛልና ይወርዳል። ስለዚህ እነዚህ አካባቢ ደረት አካባቢ ላይ ምቾት መንሳት ካጋጠመን፣ የመታነቅ አይነት ስሜት፣ አንገታችን የመታነቅ አይነት ስሜት ከተሰማን፣ ማላብ፣ ማንቀጥቀጥ፣ ትንፋሽ ማጠር፣ እነዚህ አይነት ስሜቶች ካሉ የዚህ የ panic attack ተጠቂ ነዎት ማለት ነው። ዘረዘርኩላችሁ ውስጥ አራቱ ከታየባችሁ የዚህ የ panic disorder ተጠቂ ነዎት ማለት ነው። ስለዚህ ምልክቶቹ ደግሞ የሚቆዩት ከአንድ ወር በላይ ነው። እነዚህ ምልክቶች ከአንድ ወር በላይ ከታየባችሁ ነው እነዚህ ምልክቶች የ panic attack disorder ተጠቂ የምትሆኑት። ስለዚህ ተጋላጭነቱስ ምንድን ነው? ማንንስ ያጋልጥ በመጀመሪያ የሚለውን እናያለን። ተጋላጭነቱ ሴቶች ከወንዶች በ2 እጥፍ ይበልጣሉ ሴቶች። ስለዚህ ከፍተኛ እድል አለው፣ የመጋለጥ እድላቸው ሴቶች የበለጠ ነው። እና ሁለተኛ ደግሞ ተጋላጭነቱ በዘረመል የመተላለፉ እድል በጣም ከፍተኛ ነው። ዘረመል ላይ በዘረመል ቤተሰቦቻችን ላይ ካለ ከቤተሰቦቻችን የምንወርሳቸው ህመሞች ይኖራሉ እና አንዱ ከዛ ይሆናል ማለት ነው። ቤተሰቦቻችን ላይ በዚህ panic attack ተጠቂ ካሉ በቤተሰቦቻችን የመተላለፍ እድሉ በጣም ከፍተኛ ነው። ህክምናውስ ምን ይመስላል? ህክምናው አንደኛ ላይ ያለው የስነ ልቦና ባለሙያ ማናገር ነው። የስነ ልቦና ባለሙያ ሄዳችሁ ማናገር ይኖርባችኋል። በአካባቢያችሁ office ምናምን ይኖራል። ስለዚህ office አግኝታችሁ ማናገር ይኖርባችኋል። የሳይኮሎጂ ባለሙያ የሚጠቀመው አንደኛ ላይ ያለው የሚጠቀመው ምንድነው? Cognitive behavioral therapy የሚባለውን ቴክኒክ ይጠቀማል። ይህ ምንድነው የሚጠቀመው? ይህም ያጋጠማቸው ሰዎች አካላዊ ምልክቶቻቸውን የማጉላት አይነት ስሜት ወይም ደግሞ የመጥፎ አይነት የመጥፎ ነገርን ማሳያ አድርገው መሳላቸው የበለጠ ጭንቀት ውስጥ እንዲገቡ ወይም ደግሞ እንዲገቡ ያደርጋቸዋል። ስለዚህ ነገሮችን ባላስፈላጊ ሁኔታ የማጉላትና የማውሰብሰብ ወይም ደግሞ ሌሎች ጠቃሚ ያልሆኑ አስተሳሰቦችን የመለየት የማሻሻል ሂደት አንዱ የሕክምናው ዓላማ ነው። ስለዚህ ሳይኮሎጂስቱ ወይም ደግሞ የስነ ልቦና አማካሪ የተለያዩ አዋጭ የሚላቸውን የራሱ የሆኑ ቴክኒኮችን ይጠቀማል። Cognitive behavioral therapy ን ይጠቀማል። ስለዚህ የማጉላት አይነት ስሜት፣ የማውሰብሰብ አይነት ስሜት፣ አላስፈላጊ የሆኑ ስሜቶችን እናስባለን። ስለዚህ በዚህ አጋጣሚ የሚሆነው ክስተቶች ጣራ ላይ የመውጣትና በትንሽ ደቂቃዎች ደግሞ የመጥፋት፣ ተሰምቶኝ ነበር እንዴ የምንለው አይነት ስሜት ይሰማናል። ስለዚህ በዛን ሰዓት ላይ እነዚህ አይነት ስሜቶች ከአንድ ወር በላይ ከታየባችሁ፣ ከአንድ ወርና ከአንድ ወር በላይ ከታየ በፍጥነት የስነ ልቦና አማካሪ ማማከር ይኖርብዎታል ማለት ነው። በሁለተኛ ደረጃ ላይ ያለው መድኃኒቶች ነው። ጸረ የጭንቀት መድኃኒቶች አሉ። እነሱም የሚሰጡት በባለሙያ ትዕዛዝ መሆን አለባቸው። ስለዚህ ባለሙያው፣ የስነ ልቦና ባለሙያው የምክር አገልግሎት ይሰጣል። በ guidance እና counseling የሚሰጣቸው session ኖች ይኖራሉ። እነዛን session ኖች በደንብ ተከታትላችሁ መጨረስ ይኖርባችኋል። በአንድ ጊዜ ላይጠፋ ስለሚችል ብዙ session ኖች ሊኖሩት ይችላሉ። እነሱን session ኖች በደንብ ብቁ ሁናችሁ በአሪፍ follow up መጨረስ ይኖርባችኋል። ያ ከከበደ ደግሞ፣ በዛ ማይስተካከል ደግሞ ከሆነ መድኃኒቶችን፣ ጸረ ጭንቀት መድኃኒቶችን አብሮ ይጠቀማል ባለሙያው። ስለዚህ አብሮ በሚጠቀምበት ሰዓት ላይ ጥሩ የሆነ feedback ወይም ደግሞ ጥሩ የሆነ follow up ታመጣላችሁ። ጥሩ የሆነ ለውጥ ስለሚኖረው መድኃኒቶችንም ሊጠቀም ይችላል። ስለዚህ እነዚህ ምልክቶች ከታየባችሁ በአፋጣኝ ወደ counselor ወይም ደግሞ psychologist ጋር በመሄድ፣ professional psychologist ኦች ጋር በመሄድ የምክር አገልግሎት መውሰድ ይኖርባችኋል። አብራችሁ ስለነበራችሁ በጣም አድርጌ አመሰግናለሁ። መልካም ቀን ይሁንላችሁ።